አሸባሪው ህወሓት በራያ ቆቦ ከተማ ከ120 በላይ ንጹሐንን በጅምላ መጨፍጨፉን የከተማዋ ነዋሪዎች ተናገሩ። አሸባሪው ህወሓት በወረራ ገብቶባቸው በነበሩ የአማራና አፋር ክልሎች የተለያዩ አካባቢዎች ንጹሐንን በጅምላ ከመግደል በተጨማሪ ከፍተኛ የንብረት ዘረፋና ውድመት ፈጽሟል። አሸባሪ ቡድኑ በራያ ቆቦ ከተማ በቆየባቸው ጊዜያት ንጹሐንን ያለ ርኅራሄ ጨፍጭፏል። ነፍሰ ጡርን ጨምሮ በርካታ ሴቶችን መድፈሩንም ነዋሪዎቹ ተናግረዋል። በሰው ልጅ ላይ ሊፈጸም የማይገባውን ግፍና መከራ በከተማው ነዋሪዎች ላይ መፈጸሙንም የአይን እማኞች ተናግረዋል።
መናገሪያ የለ። ከተማ ብቅ ስንል ምንድን ነው የምታግረመርሙት? ለምን ቀጥ ብላችሁ አትሄዱም? እየተባልን ሴቶች፣ ሴት ልጅ እየተደፈረች፣ ሴት ልጅ የ9 ወር ነፍሰ ጡር እየተደፈረች ስንት ስቃይ ደርሶብናል።
ነፃነታችንን አጥተን ነበር እና አሁን አዲስ እንደተወለድን የተሰማን በጣም ደስ ብሎናል። መከላከያ፣ ፋኖ፣ ልዩ ኃይሉ፣ የአማራው ወጣቶች ያደረጉት ተግባር በጣም ደስ ብሎናል። አዲስ እንደተወለድን ነው የተሰማን። እነሱ ሲጀመርም ምንም እንደማይሆንላቸው ያውቃሉ። ነካክተው እንደዚህ ለማድረግ ነው የፈጠሩት። ጀብዳችንንም አሳይተናል። የአማራ ልጅ በመሆናችን ደስ ብሎኛል። ደስ ይበላቸው።
ዛሬ የራያ ህዝብ ያው እንግዲህ ክርስቶስ ሁለተኛ የወለደው ያክል ነው የሚቆጠረው። ምክንያቱም ይኖርበት የነበረው አኗኗር ያው በድቅድቅ ጨለማ ነበረ። ቀኑም ጨለማ ማታም ጨለማ ሆኖበት የነበረ ህዝብ ነው።
አሸባሪ ቡድኑ በራያ ቆቦ ከተማ ከ120 በላይ ንጹሐንን በጅምላ በመጨፍጨፍ አረመኔነቱን በተግባር አሳይቷል ብለዋል። ከዚህ በፊት አሸባሪ ቡድኑ በቆቦ ከተማ ላይ ከፍተኛ በደል ሲፈጽም መቆየቱን ያስታወሱት ነዋሪዎቹ የ9 ወር ነፍሰ ጡርን ጨምሮ በርካታ ሴቶችን አስገድዶ መድፈርን ጨምሮ አሁንም የጭካኔ በትሩን ማሳረፉን ጠቁመዋል። ቡድኑ ወንዶች ላይ ከፍተኛ ድብደባ መፈጸሙንም ጠቅሰው የቡድኑ ታጣቂዎች ግድያ፣ አስገድዶ መድፈር፣ ንብረት መዝረፍና ማውደምን ጨምሮ ያልፈጸሙት ግፍ እንደሌለ ተናግረዋል። በርካታ የከተማ ነዋሪዎችን በአደባባይ ያለ ርኅራኄ በአሰቃቂ ሁኔታ መግደሉን የአይን እማኞች መናገራቸውን የኢትዮጵያ ዜና አገልግሎት ዘገባ አስታውቋል። በአሁኑ ወቅት ጥምር ጦሩ አሸባሪውን ቡድን በመደምሰስ አካባቢውን ከወራሪው ነፃ በማውጣት መደሰታቸውንም ገልጸዋል።